እንደምንሰነበታችሁ የተከበራችሁና የተወደዳችሁ የሬዲዮ ፕሮግራማችን አድማጮች፣ የፌስቡክ ገጻችን ተከታታዮች፣ የዌብሳይታችንም ተመልካቾች እንደምንከረማችሁ፣ እንደምንሰነበታችሁ። ዛሬ እዚህ ስቱዲዮአችን አንድ እንግዳ ይዘንላችኋል። እንግዳችን ጋዜጠኛና የኢንተርኔት አምደኛ እንደዚሁም ደግሞ የሰብአዊ መብት ጉዳዮችን የሚከታተል እስክንድር ነጋ በቅርቡ ነው ከእስር የተፈታው። ከ6 ዓመት ተኩል በኋላ ነው ከእስር የተፈታኸው። እንግዲህ ከዛ በፊት ደግሞ 7 ጊዜ በተለያዩ ጉዳዮች በተለያዩ ጊዜዎች ታስረሃል። እንኳን ወደ አሜሪካ ድምጽ ስቱዲዮ በሰላም መጣ።
በጣም አመሰግናለሁ ጽዮን። በጣም ደስ ይለኛል ስለተጋበዝኩኝ አመሰግናለሁ። ክብርም ይሰማኛል። እግዚአብሔር ያክብራችሁ።
እስክንድር ግን እንደው ወደ ጥያቄው ከመግባታችን በፊት ዋሽንግተን ዲሲ የሚገኘው ቢሮአችን ጋብዘንህ ስትመጣ ብዙ ጊዜ እንግዶች ስንጋብዝ እዚህ አካባቢ ሲደርሱ ወጥተን እንፈልጋቸዋለን። በየቱ ጋ ናችሁ? በየቱ ጋ ነን? እዚህኛው መንገድ ላይ ነን እንላለን። አንተ ግን እንደው ልክ እንደ አሜሪካ ድምጽ ሰራተኛ ቀጥ ብለህ በር ላይ ነው ያገኘን እና ዋሽንግተን ዲሲ እናንተ ያላችሁ ዝምድና ምንድን ነው?
እኔ ብዙ ዘመን ኖሬያለሁ ዋሽንግተን። ስለዚህ እዚች ቢሮ ገብቼም ባላቅም እዚህ ፊት ለፊት እንደምታውቂው ሜዳ አለ፣ ሞል አለ፣ ዋሽንግተን ሞል የሚባል አለ። በጣም ትልቅ ሜዳ ነው። ዋሽንግተን ሞል ላይ የመጣ ሁል ጊዜ jog አደርግ ነበረ። በየቀኑ ሮጣለሁ ጠዋት ጠዋት እና እዚህ አካባቢ ኖር ነበረ። ትንሽ ራቅ ያለ ቦታ ላይ እዚሁ ሰፈር ማለት ነው።
እኛ ሰፈር እዚህ ሰፈር ማለት ነው።
ትንሽ ራቅ ይላል፣ ብዙ ሩቅ አይደለም። ትንሽ blocks አለፍ ብሎ ኖር ነበር እና እዚህ እየመጣሁ ግን ሞሉ ላይ jog ሳደርግ ሁል ጊዜ በዚህ በኩል አልፍ ነበረ። ስለዚህ ይሄ ሰፈር እኔ በደንብ ማውቀው ሰፈር ነው። ራሴ ወደ ድሮ ሰፈር የተመለስኩት። ዋሽንግተንም እኔ ያደግኩባት ከተማ ነች።
ሳንፎርድ ነው የተማርከው የመጀመሪያ ደረጃ ትምህርትን፣ ከዛ high school እዚህ ተምረሃል። የት ነው የተማርከው? እዚህ ዋሽንግተን ዲሲ አካባቢ ነው ወይስ ወደ ሜሪላንድ ነው?
እዛ ብዙ የተማርኩት well actually ሳንፎርድ ነው። ሳንፎርድ የመጀመሪያም ሁለተኛም ደረጃ ትምህርቴን ተምሬያለሁ። እዚህ ደግሞ በምማርበት ጊዜ አሜሪካን ዩኒቨርሲቲ የሚባል አለ እዚህ ዋሽንግተን ዲሲ ውስጥ፣ እዛ ተምሬያለሁ።
High school አልተማርክም? እዚህ አሜሪካን ዩኒቨርሲቲ ብቻ ነው የተማርከው?
አሜሪካን ዩኒቨርሲቲ ነው። ወደ መጨረሻ ላይ ነው የመጣሁት እዚህ።
ዋሽንግተን ዲሲ በሚገኘው ዳላስ ኤርፖርት ውስጥ ትልቅ አቀባበል ነው የተደረገልህ። ብዙ ሕዝብ ያለበት ብዙ ሰው የመጣበት አቀባበል ነበር እና እንግዲህ ጋዜጣ ላይ ነው ለረጅም ጊዜ የሰራኸው። ጋዜጣ ላይ የሚሰሩ ሰዎች ደግሞ በመልክ አይታዩም፣ አይታወቁም። ስለዚህ ስትታሰር የነበረው ሰዎች የሚለዩህ የሚያውቁህና ስትፈታ ያለው ልዩነት ያለው ይመስለኛል። እና ምን አልክ ስትወጣ ከኤርፖርት ውስጥ ያን ሁላ ሰው ስታይ?
በጣም ነው ደስ አለኝ፣ ደስ አለኝ እልሻለሁ። ግን አንድ ነገር ደግሞ እገነዘባለሁ። ያ አቀባበል በግል ለእኔ የተደረገ አቀባበል አይደለም፣ ለትግሉ የተደረገ አቀባበል ነው። ለሰላማዊ ትግል እኔ ረዥም ዘመን ህይወቴን በሙሉ ያሳለፍኩበት ማለት ነው። ያለፉትን 2 አስርት ዓመታት በሰላማዊ ትግሉ ላይ ነው የነበርኩት እና ለዛ የተደረገ አቀባበል ነው። ያንን ግንዛቤ ውስጥ አስገብቼ ነው ደስታ የተሰማኝ እንጂ በግል ለእኔ ማለትም የተለየ ነገር ስለሰራው ወይም የተለየ ዋጋ ከሰው የተለየ ዋጋ ስለከፈልኩ የተደረገልኝ አቀባበል ነው የሚል ብዥታ አልነበረብኝም እና የለፋንበት ነገር ፍሬ አስገኝቷል፣ ውጤት አስገኝቷል። ረዥም ጊዜ ፈጅቶብናል፣ ግን ኢትዮጵያን ወደ ለውጥ ጎዳና ውስጥ ከቷታል። ይሄ የሰላማዊ ትግል ፍሬ ነው እና ያ ይሁንና የዛ ያመጣው ፍሬ በመሆኑ በጣም ደስታ ሰምቶኛል። በነገራችን ላይ ይሄ የሰላማዊ ትግል በሚመለከት ከዚህ በፊት ለተደረገው ብቻ አይደለም፣ አሁንም ገና የሚጠብቀን ሰላማዊ ትግል አለ። የተነሳንበት ሰላማዊና ዲሞክራሲያዊት ሀገር የመገንባት ሂደት ገና አልተጠናቀቀም። ሽግግር ወቅት ላይ ነን። ስለዚህ በአንድ በኩል ይሄ ህዝብ ወጥቶ ሲቀበለን፣ አዎ ከዚህ በፊት የከፈላችሁት መስዋዕትነት እውቅና እንሰጣለን፣ ግን አሁንም አደራ አለባችሁ እያለን ነው።
በዚህ እስቲ ወደ ቤተሰብ እንሂድ፣ እንደው ወደ የፖለቲካ ጉዳይ ሳንገባና በዚህ የአቀባበል ስነስርዓት ላይ ከረጅም ጊዜ ከ4 ዓመት ወይም ከ5 ዓመት በኋላ ቤተሰቦችህንም ያገኘህበት ነው። ከእስር ቤት ስትወጣ አዲስ አበባ ላይ ስላልነበሩ ቤተሰቦች ከቤተሰብ ጋር ያለው ርቀት በመሀል በእስርም እንደገና ደግሞ በአጠቃላይ በምትሰራውም ሁኔታ ከቤተሰብ ጋር ያለው ክፍተት ወይም ርቀት ያሳደረብህ ተጽዕኖ የለም? ለምሳሌ ከባለቤት ጋር የፍቅር ጊዜ የትዳር ጊዜ የምትሉ ነበራችሁ ከሰርካለም ጋር?
እንግዲህ እኔና ሰርካለም ከተገናኘን አሁን 20 ዓመታችን ነው። ገና ከትምህርት ቤት ስትወጣ ነው የተገናኘነው። High school ስትጨርስ ነው የተገናኘነው እና አሁን 20 ዓመት ሆኖናል።
በዚህ 20 ዓመት ውስጥ እኔና ሰርካለም እረፍት ኖሮን አያውቅም። በትግል መድረኩ ላይ የተገናኘ ነው። በፕሬሱ መድረክ ላይ የተገናኘ ነው። 20 ዓመቱም ያለፈው በዋናነት ስለ ግል ህይወታችን እያሰብን ሳይሆን ስለ ትግሉ እያሰብን ነው። ስለ ዲሞክራሲው ጥያቄ እያሰብን ነው። የግል ህይወት የሚባል ኖሮን አያውቅም። እኔ በእንግሊዝኛ ነው የማውቀው። እኛ ህይወታችንን dominate አድርገዋል፣ ተቆጣጥሮታል አይደለም የምንለው፣ ህይወታችንን define አድርጎታል። ህይወታችን ምን እንደሆነ ትግሉ ነው የወሰነልን ማለት እችላለሁ። እና ከሰርካለም ጋር በቃ የግል ህይወት እንዳላሳለፍን እስር ቤት ቁጭ ብዬ ይሄን አስብ ነበር አንዳንድ ጊዜ እና በጣም አዝናለሁ። ከራሴ ይልቅ ለሰርካለም አዝንላታለሁ። በነገራችን ላይ እኛ ከአንድም በላይ ልጅ ለመውለድ እንፈልግ ነበር። በአጋጠመኝ እስር ሳቢያ ያንን ማድረግ አልቻልንም። ስለዚህ ይሄን ይሄን እያሰብኩኝ ለሰርካለም በጣም አዝንላታለሁ። እንደገና ብቸኝነትም ብቻዋን ለመኖር ተገዳለች። ከሁሉም በላይ ደግሞ ከሀገር ቤት ወጥታ እዚህ ለመምጣት ተገዳለች። በፈቃደኝነት አይደለም የመጣችው፣ ፈልጋ አይደለም የመጣችው፣ የግድ አስፈላጊ ስለነበር ነው በዛ ወቅት የመጣችው እና እስርን ለማምለጥ ነው የመጣችው። እዛ ብትቆይ ኖሮት ትታሰር ነበርና እሷ ጋር ስመጣ ያው ይሄንን እያሰብኩኝ ነው የመጣሁት። በሌላ በኩል የልጄ ነገር አለ። ልጃችን የተወለደው እና አንቺ እንደምታውቂው እስር ቤት ውስጥ ነው እና በትግል ውስጥ ነው የተወለደው። እርግዝናዋንም አብዛኛውን የእርግዝናዋን ዘመን የሚያሳለፈችው እስር ቤት ነበረ እና ይሄ በትግል ውስጥ የተወለደ ልጅ ነው። ከእስር ቤት ከወጣም በኋላም እረፍት አላገኘንም ኢትዮጵያ ውስጥ በነበርንበት ጊዜ። ለምን ከእስር ቤት ከወጣም በኋላ እንደገና ወዲያው ጭቅጭቅ ነው የተጀመረው። ፍቃድ ስጡንና ወደ ስራችን እንመለስ፣ ፍቃድ አንሰጣችሁም የሚል ጭቅጭቅ ነው የተጀመረው። ያ ትንሽ ቆይቶ ተገለባብጦ እኔን ወደ እስር ቤት መልሶኛል። እነሱም ከዛ በኋላ ለመሰደድ ተገደዋልና በዚህ ሂደት ውስጥ ናፍቆት አባቱ ማን እንደሆነ አያውቅም።
አሁን ግን ተፈተህ መተህ ስታገኘው አወቀህ? እንዴት ነው ስሜቱ? እንዴት ሆነ?
ጊዜ ጊዜ ይፈልጋል። አባቱን ለማወቅ በስም ነው የሚያውቅ። በስም እስክንድር የሚባል አባት እንዳለው ያውቃል። እስክንድር ማን ነው የሚለውን ግን አያውቅም። ስለዚህ በጥንቃቄ ነው እየቀረበኝ ያለው።
አልጠየቀህም? ምንድን ነው፣ የት ነበርክ፣ ህይወታችን እንዴት ነው የሚቀጥለውስ የሚል ጥያቄ አላቀረበልህም?
ለምንድን ነው ዲሞክራሲ ዲሞክራሲ ሁልጊዜ የምትለው ይለኛል ብሎኛል። እንደገና ደግሞ ቁጭ ብለን በነጋታው ከመጣው በኋላ፣ no፣ ከ2 ቀን በኋላ እኔ እና እሱ ብቻ ሳሎን ውስጥ ቁጭ ብለን ኢትዮጵያ እመለሳለሁ ስለው ስቅስቅ ብሎ አልቅሷል። ስቅስቅ ብሎ አለቀሰ። ለምን ትመለሳለህ ስለው አይ ኃላፊነት አለብን፣ መመለስ አለብኝ፣ እዛም ያልተጠናቀቀ ስራ አለ፣ ያው አሁን ቅድም ላንቺ እንዳልኩሽ ስለው ስቅስቅ ብሎ አልቅሶ ነፍሴን ረብሿታል። እና ገና ነው የእሱ የመከራ ጊዜ ከውልደቱ ጀምሮ እስከ ዛሬ ድረስ ቀጥሏል። ምናልባትም ከዚህ በኋላ ያልተጠናቀቀ ነገር ሊኖር ይችላል ብዬ እፈራለሁ። ግን በትግል ውስጥ ነው የተወለደው። ምናልባት ካደገ በኋላ ይገባዋል ብዬ አስባለሁ። ለጊዜው ግን ገና ልጅ ነው፣ ጨቅላ ነው። አብዛኛውን ነገር አይረዳም። አባት ነው የሚፈልገው። እኔ ደግሞ ልሆን የሚገባውን አባት መሆን አልቻልኩም በዚህ ጊዜ።
እንግዲህ ቅድምም አሁን እየጠቀስከው ነገር አለ። ትግል ላይ ነን፣ የዲሞክራሲ ጥያቄ አለ፣ እንደዚህ ከትግሉ ጋር የሚሉ ነገሮችን የምትሰራው ወደ ስድስት ጋዜጦች ነበሩ እና የምትሰራው ከጋዜጠኝነት ጋር የተያያዘ ሙያ ነው፣ ጋዜጠኝነት ነው። ጋዜጠኝነቱንና ትግሉን እንዴት ነው የምታየው? ጋዜጠኝነት ብለህ ትግል ስትል ሁለቱ አይቀላቀሉም፣ አይደባለቁም? ጋዜጠኝነት ትግል ነው ወይስ ሙያ ነው?
ጥሩ ጥያቄ ነው፣ መጠየቅም ያለበት ጥያቄ ነው። በነገራችን ላይ የእኔ ፍላጎት የእኔ ነፍስ የት ነው ያለው ያልሽኝ እንደሆነ እኔ ጋዜጠኝነት ውስጥ ነው፣ ጋዜጠኛ ብቻ መሆን ነው የምፈልገው። ግን አገሪቱ ውስጥ ያለው ተጨባጭ ሁኔታ ይሄንን አልፈቀደልኝም። ጠልፎ አስገባኝ ትግል ውስጥ። ለምን ዲሞክራሲ በሌለበት ሁኔታ፣ አምባገነናዊ ስርዓት ባለበት ሁኔታ የመጀመሪያ ሰለባ የሆንነው በሀገራችን ውስጥ ጋዜጠኞች ነው። አላስቻለንም። ጋዜጠኛ ብቻ እንድንሆን ሁኔታዎች አልፈቀዱልንም። ስለዚህ ሁለት አማራጭ ነው ፊት ለፊታችን የተደቀነው። አንደኛው የጋዜጠኝነት ዓለሙን ጥለሽ መውጣት ነው። ሁለተኛው አማራጭ ስራሽን እየሰራሽ በዛው ልክም ደግሞ ለመብትሽ መታገል ነው። እኔ የመረጥኩት ይሄ ሁለተኛው መንገድ ነው። ስራዬንም እየሰራው ለመብቴም አብሬ መታገል ነው። ይህ መብት ደግሞ የጋዜጠኝነት መብት ደግሞ በተናጠል ብቻ የሚጠበቅ አይደለም። ትግል ምልሽ ለዚህ ነው። የጋዜጠኛ መብት በአምባገነናዊ ስርዓት ውስጥ የነጻነት ደሴት ሊሆን አይችልም። የጋዜጠኛ መብት የአጠቃላይ መብቱ አካል ነው። የጋዜጠኛ መብት ሊጠበቅ የሚችለው አጠቃላይ ሀገራዊ ነጻነት፣ ሀገራዊ ዲሞክራሲ መብቶች ሲከበሩ ብቻ ነው። ስለዚህ ሳንወድ በግድ ለአጠቃላይ ነጻነት መታገል አለብን። ያ አጠቃላይ ነጻነት ከተከበረ በኋላ ግን ወደ ሙያችን እንመለሳለን። እኔ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ከተመለሰ በኋላ ትግል የሚባል ነገር ትቼ፣ ፖለቲካ የሚባል ነገር ትቼ ሙያ ላይ ነው የማተኩረው። ያንን ለማድረግ ግን የግድ ዲሞክራሲያዊ ስርዓት መኖር አለበት። ስለዚህ ጋዜጠኛ ለመሆን በኢትዮጵያ ብቻ አይደለም፣ የትም ሀገር ላይ ነው፣ ጋዜጠኛ ለመሆን፣ ንጹህ ጋዜጠኛ ለመሆን መጀመሪያ ዲሞክራሲያዊ ስርዓት መኖር አለበት። ቅድመ ሁኔታ ነው። ዲሞክራሲያዊ ስርዓት በሌለበት ሁኔታ ጋዜጠኛ መሆን አይቻልም። መሆን የሚቻለው ምንድን ነው? መሆን የሚችለው ተንበርክኮ መስራት ይቻላል። ራስሽን እየገታሽ ሰልፍ ሰንሰርሺፕ የሚባለው በራስሽ ላይ ራስሽን ሳንሱር እያደረግሽ መስራት ይቻላል። እውነተኛ ጋዜጠኛ ሆኖ ግን መስራት አይቻልም። እኔ ደግሞ እውነተኛ ጋዜጠኛ ሆኖ መስራት አለብን ነው የምለው። እውነተኛ ጋዜጠኛ ሆነን ካልሰራን የጋዜጠኝነትን ተልእኮ፣ መሰረታዊ ተልእኮ ከዳር አላደረስንም፣ አልታመንነውም ማለት ነው። ለሙያችን ሳንታመን ለሕዝብ መታመን አንችልም። ለሙያችን ሳንታመን ለእውነት መታመን አንችልም። የጋዜጠኛ ትልቁ ተግባር ደግሞ እውነትን ፈልፍሎ ማውጣት ነው።
ስለዚህ እሱን በኢትዮጵያ ውስጥ እሱን ሙያውን ለማካሄድ የሚያስችል ስርዓት እስከሚመጣ ድረስ እየታገልኩ ቆይቼ እሱ ስርዓት ሲመጣ ደግሞ ወደ ሙያ እሄዳለሁ ነው። እሱን ትግል የምታደርገው በምንድን ነው?
እንዳልኩሽ እሱን ሙሉ ለሙሉ ጋዜጠኝነቱን ትተን አይደለም። ከጋዜጠኝነቱ ጎን ለጎን የዲሞክራሲ አክቲቪስት እንሆናለን፣ ለመሆን ተገደናል ነው የምልሽ። ይሄ እኔ ብቻ አይደለም፣ የሌሎችም ጋዜጠኞች የገቡበት ሁኔታ ነው። ጋዜጠኝነቱን አንተውም። ጋዜጠኝነቱ እኛ በእስክሪብቷችን ነው የምንታገለው በዋናነት ሙያችንን እናካሄዳለን። ጎን ለጎን ግን ለመብታችን እንታገላለን። በሰላማዊ መንገድ እንታገላለን። እኛ ጠመንጃ አናነሳም። እኛ መሳሪያችን እስክሪብቷችን ነው። እኛ መሳሪያችን ልሳናችን ነው። አክቲቪዝም የምንለው ይሄንን ነው እና የግድ በዚህ ውስጥ ለማለፍ እንገደዳለን ማለት ነው። እንዳልኩሽ እኔ ዲሞክራሲያዊ ስርዓት ይምጣ እንጂ ንጹህ ጋዜጠኛ፣ ተራ ጋዜጠኛ ሆኜ መስራት ነው የምፈልገው። እስከዛ ድረስ ግን ለመብቴ እታገላለሁ። ለአጠቃላይ ለሀገሪቷ ውስጥ ላለው ዲሞክራሲያዊ መብት እታገላለሁ። በእስክሪብቶ እታገላለሁ። እንደ አክቲቪስትም ሆኜ ለሰብአዊ መብትና ለዲሞክራሲ እታገላለሁ።
እንግዲህ ጋዜጠኛ ሰርካለም ፋሲል ባለቤትህ፣ እሷም ጋዜጠኛ ነበረች። አንተም ጠቅሰኸዋል። በእስር ቤት ውስጥ ነው ረጅም ጊዜ የእርግዝና ጊዜዋን አሳልፋ የወለደችው እና ይታወቃል። እንግዲህ እሱን መድገም እንዳይሆን። ስለዚህ የእሷንና 12 ዓመት ልጅህ ነው ናፍቆት እስክንድር፣ ከእነሱ ጋር ያለህን የህይወት ትስስር ለዚህ ሙያ ወይም ላመንክበት ነገር እየከፈልኩት ነው እያልክ ነው። መቼ ነው እሱን ታዲያ ወደ እነሱ የምትመለሰው ወይም ይሄንን ወደዚህ ህይወትህ የምትመለሰው መቼ ነው? ያስቀመጥከው የጊዜ ገደብ አለ? ያሰብከው ነገር በዓላማ ካልተሳካ አይኖርህም የቤተሰብ ሁኔታ?
በነገራችን ላይ እኔ ብቻ አይደለሁም እዚህ ትግል ውስጥ ያለሁት፣ ባለቤትም ሰርካለምም አለች። ስትሰደድም የትግሉ አካል ነው። ለመታገል ነው ተሰደደችው። ዝም ብላ እጇን አጣጥፋ ለመቀመጥ አይደለም። እና የሰርካለምም ሆነ እኔ ወደ ግል ህይወታችን አንገባም ጥያቄው እስከሚመለስ ድረስ። ጥያቄው ሲመለስ ነው ወደ ግል ህይወታችን የምንገባው። አብረን ያለንበት ትግል ነው። እሷ ከጎን ሆና እኔ እየታገልኩኝ አይደለም፣ አብረን እየታገልን ነው። ከእስክንድር በስተጀርባ ማን አለ ብሎ ለሚጠይቅ ሰው ግንቦት ሰባት አይደለም። ይህ 100% ማረጋገጥ እፈልጋለሁ። እኔ ግንቦት ሰባት አባል አልነበርኩም፣ አሁንም አይደለሁም፣ ወደፊትም አልሆንም። ከእኔ በስተጀርባ ያለችው ሰርካለም ነች። ሰርካለም ነች። ከኋላ ሆና ድጋፍ የምትሰጠኝ፣ የሞራል ስንቅ የምትሰጠኝ እሷ ነች። እኔ እሷን መተካት አልችልም። ስለ እሷ ተናግሬም ማብቃት አልችልም። አገርም ያውቀዋል። በነገራችን ላይ ልክ እንደገባሁ ሀገር ውስጥ ልክ እንደገባሁ እንደተቀበለችኝ ለኢትዮጵያ ሕዝብ ነው ቃል የገባችው በአደባባይ ማለት ነው፣ በሚዲያ ላይ ማለት ነው። ልጃችሁን እመልሳለሁ ነው ያለች። ልጃችሁን እኔ ላስቀረው እፈልጋለሁ፣ ልጅ አባቱን ማሳደግ አለበት አላለች። ልጃችሁን እመልሳለሁ አላለች። እኔ ይሄንን የሞራል ስንቅ ባልታጠቅ ወደ ትግሉ ለመመለስ በጣም ይከብደኝ ነበረ። እና እኛ ቤት ውስጥ ጀግና ካለ ሰርካለም ጀግና ነች፣ እኔ አይደለሁም።
እስቲ እንግዲህ የቤተሰቡን ሁኔታ እዚህ ላይ እንግታውና ደግሞ ወደፊት በሌሎች ውይይቶች እንመጣለን። ለምንድን ነው መጀመሪያ አሜሪካን ሀገር የመጣኸው? የመጣኸውበት ጉዳይ ከአቶ በቀለ ገርባ ጋር በአንድ ውይይት ላይ ተጋብዛችሁ እንደሆነ አቶ በቀለም እዚህ መጥተው በነበረን ቃለ ምልልስ አንስተነዋል። እስቲ ደግሞ አንተ ንገረን፣ የመጀመሪያው የጉብኝታችሁ ዓላማ ለምንድን ነው? ምንድን ነው ያደረጋችሁት? ምንድን ነው ያከናወናችሁት?
እንግዲህ በሁለት ይከፈላል የመጣንበት ዓላማ። አንዱ ከዚህ ከአሜሪካ ውስጥ ካሉና የኢትዮጵያን ጉዳይ ከሚከታተሉ የመንግስትም አካል የሆኑ የሰብአዊ መብት ተቋማት ጋር ለመነጋገር ነው። አንዱም የጋበዘን የአትላንቲክ ካውንስል የሚባል አንድ ተቋም አለ። እሱ ጋብዞን ነው አንዱ የመጣ ነው። አንዱ ምክንያት ለሌሎችም የጋበዙን አሉ። ግን እሱ ጋብዞን ከአሜሪካ ባለስልጣናት ጋር፣ ከአሜሪካ ፖሊሲ አውጪዎች ጋር ለመገናኘት እድል አግኝተናል እና ሀገሪቷ ውስጥ ያለውን ሁኔታ የእኛ ግንዛቤ ምንድን ነው የሚለውን ተነጋግረናል፣ ለማስረዳት ሞክረናል። ሀገሪቱ ውስጥ ዲሞክራሲ እንደሚያስፈልግ፣ ገና የምንፈልገው ዲሞክራሲያዊ ስርዓት እንዳልመጣ አስረድተናል። ይሄ አንዱ part ነው። ይሄ ሂደቱ አልተጠናቀቀም። አሁንም እየቀጠለ ያለ ሂደት ነው። በሚቀጥለው ሳምንትና ወዲያኛውም ሳምንት ድረስ የሚቀጥል ነው። ሁለተኛው እዚህ ያለውን የዳያስፖራ ማህበረሰብ ለማመስገን ነው። እስር ቤት በነበርንበት ጊዜ እንድንፈታ ድምፅ አሰምቶልናል፣ ጮሆልናል፣ ሰርቶልናል። ስለዚህ ለዛ ምስጋና ለማቅረብ ነው። ግን በተለይ እስረኞች እንዲፈቱ ብቻ አይደለም። የዳያስፖራው ሚና በኢትዮጵያ ፖለቲካ ውስጥ በዛ የሚወሰን አይደለም። ከዛም አልፎ ላለፉት 27 ዓመታት፣ እንደውም ከዛም አልፎ ላለፉት 40 ዓመታት በኢትዮጵያ ዲሞክራሲያዊ ስርዓት ሲመጣ ሲወድቅና ሲነሳ የኖረ የህብረተሰባችን አካል ነው። ለዛም ምስጋና ይገባዋል። የዲሞክራሲ ድምፅ ነው ዳያስፖራው። የታሰሩት ድምፅ ነው። የተጨቆኑት ድምፅ ነው። ቤተ መንግስት ውስጥ ካሉት ጋር የወገነ ኃይል አይደለም። የወገነ የማህበረሰባችን አካል አይደለም እና ታርጋ ሲወጣለት ነው የምናየው ብዙ ጊዜ አክራሪ ነው፣ ሀገሪቱ ውስጥ ያለውን ተጨባጭ ሁኔታ በአግባቡ አያውቅም የሚሉ የተለያየ negative ነገሮች ነው ስለ ዳያስፖራው ሲነገር የምንሰማው። እውነታው ግን ከዛ ገዝፎ ያለው እውነታ ግን ዳያስፖራው ለዲሞክራሲ ትልቅ ኃይል ነው። በሀገራችን ዲሞክራሲያዊ ስርዓት እንዲኖር ትልቅ አስተዋጽኦ ሲያበረክት የኖረ ነው። አሁንም እያበረከተ ነው። ከዚህ በኋላም ባለው ሂደት ትልቅ አስተዋጽኦ ለማበርከት የሚችል ነው። ዲሞክራሲያዊ ስርዓት በሀገራችን ለመገንባት የዳያስፖራው ሚና ያስፈልገናል። የተማረ ኃይል ነው። ቅንነትም አለው። ለሀገራችን ቅንነት አለው። ጥሩ ነገር ማየት ይፈልጋል። እዚህ በምዕራቡ ዓለም ያየውን ነገር፣ በሌሎች ሀገራት ውስጥ ያየውን ነገር በሀገራችን ውስጥ መተግበር የሚፈልግ ነው። እውቀት አለው እና ይህንን መልእክት ልናስተላልፍለት እንፈልጋለን እና አንድም የመጣ ነው ከዳያስፖራው ጋር ካለው community ጋር ምስጋና ለማቅረብ እና ሀገሪቱ ውስጥ ያለውን ደግሞ ተጨባጭ ሁኔታ ለማስረዳትም ነው።
እሱንም እሱን እያከናወናችሁ ነው ያላችሁት አሁን?
አሁን ገና ወደ ዳያስፖራ community አልገባንም። አሁን ከአሜሪካኖች ጋር ነው እንትን ፕሮግራማችን የተጣበቀው። ከእነሱ ጋር ለመገናኘት እየሞከርን ነው፣ ለማስረዳት እየሞከርን ነው።
እስቲ ወደ እስር ቤት እንመለስ። እስር ቤት ረጅም ጊዜን አሳልፈሃል። ብዙዎቹ ተብለዋል። እስር ቤት ውስጥ ስላሉት ነገሮች፣ ስለ መብት ጥሰቶች፣ ስለ እስር ሁኔታ ብዙ ተብሏል። ግን እንደው ወደ አንተ ወደ ነበርክበት እንመለስና 6 ዓመት ተኩል ነው በእስር ቤት ያሳለፍከው። በዛ በ6 ዓመት ተኩል ውስጥ በጣም እንደው እስር ቤት ሆኖ ጥሩ ጊዜ እንደሌለው ይታወቃል፣ ይገመታል። ግን በጣም መጥፎ ጊዜዎች ነበሩ ለእኔ የምትላቸው፣ ተስፋ የቆረጥክባቸው ወይም እንደዚህ ከተፈረደ 18 ዓመት ነው የተፈረደብህና ከተፈረደው የ18 ዓመት ጊዜ ውስጥ እንዴት ቶሎ እፈታለሁ ብለህ ያልጠበክበት ወይም ተስፋ የቆረጥክባቸው ጊዜዎች እስቲ የትኞቹ ናቸው?
ተስፋ ቆርጠህ ነበር ወይ ካልሽው ልጀምር። እኔ ተስፋ ቆርጬ አላውቅም፣ ግን በራሴ ጥንካሬ አይደለም። እኔ ሁለት ምክንያት አለኝ ተስፋ ያልቆረጥኩበት። በጣም በጨለመበት ሰዓት ማለት ነው። ረዥም ጊዜ እስር ቤት እንደማሳለፍ በጣም በደመደብኩበት ሰዓት እንኳን ማለት ነው። አንደኛና ዋነኛ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ አንድ ምንም ነገር ያጋጥምሽ ሄደሽ መልስ የምታገኝበት መጽሐፍ ነው። ስለዚህ መጽሐፍ ቅዱስ ነበር። እኔ ወደ መጽሐፍ ቅዱስ እሮጣለሁ ጠዋትም ማታ። እስር ቤት በነበርኩበት 6 ዓመታት ተኩል በሙሉ ከመጽሐፍ ቅዱስ ተላቅቄ አላውቅም እና ያ ትልቅ ድጋፍ ነበረኝ። ይሄ አንዱ ነው። ይሄ መንፈሳዊ aspect ነው። ሁለተኛው ደግሞ ፖለቲካው አለ። በፖለቲካው ረገድ እኔ የቆምኩለት ዓላማ የዲሞክራሲ ዓላማ መጨረሻ ላይ አሸናፊ እንደሚሆን አንድም ሴኮንድ ተጠራጥሬ አላውቅም። በትክክለኛው መንገድ ላይ እንዳለሁ ጥርጣሬ ኖሮኝ አያውቅም። እርግጥ ታስሬያለሁ። የምንፈልገው ነገር ገና አላገኘንም። ግን ዞሮ ዞሮ ነገሮች በቀጥታም ሄዱ፣ በተዘዋዋሪም ሄዱ፣ ፈጥነውም ደረሱ፣ አርፍደውም ደረሱ። መጨረሻ ላይ እኛ የምንለው ነገር ነው ኢትዮጵያ ውስጥ የሚሆነው። እኛ የምንልበት ቦታ ላይ ነው ኢትዮጵያ የምታርፈው። ሄዳ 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 የምታርፈው እዛ ቦታ ላይ ነው። ያ በውስጥ የሚፈጥረው ጥንካሬ አለኝ። በታሪክ ውስጥ ትክክለኛ ወገን ሆኖ መገኘት የታሪክ መቋጫ ነው ዲሞክራሲያዊ ስርዓት። በነገራችን ላይ ታሪክ ሄዶ ሄዶ የሚቋጨው የሚያርፈው ዲሞክራሲያዊ ስርዓት ላይ ነው። ለዛ ነው የታሰረው። ስለዚህ ያ ሁል ጊዜ የሚሰጠኝ የውስጥ ጥንካሬ አለና በየትኛውም ወቅት ላይ ተስፋ ቆርጬ አላውቅም። እስር ቤት ውስጥ የነበረው ሁኔታ ምን ይመስላላችሁ? እንግዲህ በሁለት ከፍለዋለሁ። ከ6 ዓመት ተኩሉ የመጀመሪያውን 2 ዓመት ከእስረኞች ጋር ነበረ፣ ከአጠቃላይ እስረኞች ጋር ነበር ያሳለፍኩት። ቀሪውን 4 ዓመት ተኩሎ ግን በእስር ቤት ውስጥ እስር ቤት አለ። በእስር ቤት ውስጥ ያው ለአስቸጋሪ እስረኞች የሚባል እስር ቤት አለ እና እዛ ውስጥ ነው ያሳለፍኩት። ጥቂት እስረኞች ተመርጠው ለብቻቸው የሚታሰሩበት ቦታ ነው እና በዚህ ሁኔታ ውስጥ በነበርኩበት ጊዜ እዛ ግቢ ውስጥ ዋይት ሀውስ የሚባል ቦታ አለ። ሶስት አራት እስረኛ ጋር ነው የምትታሰሪ፣ ለብቻሽ ተገለሽ ማለት ነው። ከሌሎች እስረኞች ጋር አትገናኝም። እና እዛ በነበርንበት ቦታ ላይ ግቢ የለውም። አንዱ ትልቁ ችግር እሱ ነበር። አሁን እኔ የነበርኩበት መጨረሻ ላይ የነበርኩበት ቦታ ላይ በር ከፍተን ከክፍላችን ስንወጣ ወደ ጎን 3 ሜትር፣ ከ3 ሜትር በኋላ አጥሩ አለ። ወደ ላይ ደግሞ 9 ሜትር ነው። 3 በ9 ነው። 27 ካሬ ነች ግቢዋ እና ከግቢዋ ይልቅ ውስጥ ያለንበት ክፍል ይሰፋ ነበር። 4 ዓመት ተኩል በዛ ሁኔታ ውስጥ ነው ያሳለፍኩትና ሌሎች ሶስት አራት እስረኞችም እንደዚሁ ሆነን ያሳለፍነው ማለት ነው።
ስለዚህ ብቻችሁን ወይም የተከለለ ቦታ ላይ እስር ቤት ስላሳለፍክ ስለ ሌሎች እስር ቤት እስረኞች የማወቅ እድልህም በጣም የጠበበ ይሆናል ማለት ነው።
የለም፣ ከሌሎች እስረኞች ጋር አትገናኝም። ከቤተሰቦችሽ ጋር ያለው ግንኙነት እኔ ሁለት ሰው ብቻ ነበር ሲጠይቀኝ የነበረው፣ የባለቤቴ እናትና ሌላ አንድ ሰው። ከጓደኞችሽ ማንም ሊጠይቅሽ አይችልም። ያው ያለሽ ሁሉ ነገር የተገደበበት እስር ቤት ማለት ነው። እና በዛ ሁኔታ ውስጥ ነው እንትና እዛ በነበርኩበት ጊዜ ነው እኔ በነገራችን ላይ መጽሐፍ ቅዱስ የተከለከልኩት። እኔ እጄ ላይ የነበረው አዲስ ኪዳን ነው፣ በእንግሊዝኛ ያለ መጽሐፍ ቅዱስ ማለት ነው። ብሉይ ኪዳን ፈልጌ ነበረ። ብሉይ ኪዳን እና አዲስ ኪዳን ያለበትን መጽሐፍ ቅዱስ ከ3 ዓመት በላይ ተከልክዬ ቆይቻለሁ። ያ መጽሐፌን በሙሉ ተወስዷል። ወረቀት ተከልክሏል እንዳይጻፍ። ይሄ ነው መጀመሪያውንም ወደዛ ያስገባኝ። አትጻፍ የሚለው አትጻፍ ጽፋለሁ የሚል ክርክር ነው። ውጭ የነበረው ክርክር እስር ቤት ውስጥም ገብቶ ማለት ነው። ከዛ በኋላ ወረቀት ተከለከለ፣ እስክሪብቶ ተከለከለ፣ መጽሐፎችን ሁሉ ተቀማ። መጽሐፍ እንዳይገባ ተደረገና መጽሐፍ እንዳይገባ ሲደረግም አብሮ መጽሐፍ ቅዱስ እንዳይገባ ተደረገና 3 ዓመት ተከራክሬበት መልስ ሳላገኝ ነው የወጣሁት መጽሐፍ ቅዱስን በሚመለከት። እሱ ነው በነገራችን ላይ ከ6ቱ ዓመት ተኩል እስር በሐሰት ከመከሰሴም በላይ የሚያሳዝነኝ መጽሐፍ ቅዱስ መከልከሌ ነው። እሱ መከልከል አልነበረበትም። ደግሜ ደጋግሜ ደግሞ ነግራቸዋለሁ። ፖለቲካው ሌላ ጉዳይ ነው፣ እንተወው ፖለቲካውን። በሃይማኖት ግን መለያየት የለብንም። ምንልበት ሃይማኖትን እዚህ ውስጥ የምናስገባበት ነገር የለም። እኔ መጽሐፍ ቅዱስ ሊከለከል አይገባም። ምንም ነገር ላድርግ፣ ምንም ላስቸግር፣ ምንም ልፈጽም፣ መጽሐፍ ቅዱስ ስጠይቅ ግን መጽሐፍ ቅዱስ መከልከል የለበትም ብዬ ለምኛለሁ። ዓለም አቀፉ ማህበረሰብም አብሮ ለምኗል። ሰብአዊ መብት ተሟጋቾችም አብረው ለምነዋል። እኔ ብቻ አይደለም ያልተሰማሁት፣ ሌላም ከውጭም ያለው ኃይል አብሮ ለምኖ መጽሐፍ ቅዱስ እንኳን አልተፈቀደልኝም። በዚህ ውሳኔያቸው እስከ መጨረሻው አዝናለሁ፣ ግን ይቅር እላለሁ። ይሄ ማለት ቂም ቋጥሬያለሁ ማለት አይደለም። ግን ምንድን ነው አንተ ጋር የቀረው ከእስር ዘመንህ ብትይኝ የመጽሐፍ ቅዱስ ጉዳይ ነው። ግን ለቂም አይደለም፣ ለበቀል አይደለም።
ከሱ በፊት 7 ጊዜ ታስረሃል።
እንደውም እቺ መጨረሻዋን 12 ቀን ስትጨምሪ እኮ 9 ትሆናለች።
9 ትሆናለች።
ከዛ በፊት 8 ጊዜ ማለት ነው።
ያኛው አዎ፣ ከዛ በፊት 8 ነው። በዚህ በአስቸኳይ ጊዜ አዋጁ
አስቸኳይ ጊዜ ደግሞ እቺ ደግሞ 12 ተጨምራለች።
12 ቀን ተጨምሯል። አዎ።
ሌላ እስረኛ እንዳይኖር ነው የምሰጋው።
ኋላ ስንሄድ መጀመሪያ ጋዜጣ ስትጀምር ኢትዮጲስ ነበር የጀመርከው እና እንዴት ነው ወደ ፖለቲካ ጋዜጣ ሄድከው?
ኢትዮጲስ ነች።
ከአሜሪካን ሀገር ወደ ኢትዮጵያ ሄደህ እሱን ጀመርክ። ወደ ፖለቲካ ጋዜጣ እንዴት ሄድክ?
አይ እኔ ሌላ ከፖለቲካ ጋዜጣ ውጭ ሰርቼ አላውቅም። ኢትዮጲስ የመጀመሪያ ጋዜጣ የፖለቲካ ጋዜጣ ነች። የመጀመሪያው የፖለቲካ ጋዜጣ ነች። ማለትም እኔ ከዚህ ስመለስ መጽሔቶች ነበሩ። መጽሔቶቹ ግን ፈራ ተባ ይሉ ነበር። Yes ስለ አንድነት ይጽፋሉ። አንድነት በጣም አስፈላጊ ነገር ነው፣ ዲሞክራሲ አስፈላጊ ነገር ነው ብሎ ይጽፉ ነበር። ግን መንግስትን የሚተች አንድም መጽሔት አልነበረም። ጋዜጦችም ነበሩ አንድ ሁለት፣ እነሱም በተመሳሳይ መንገድ እኔ ደግሞ እዚህ የምዕራቡ ዓለም exposure ነበር። እንደገና ደግሞ ለውጥ መጥቷል። በኢትዮጵያ ብቻ አይደለም ለውጡ የተከሰተው፣ በዓለም ደረጃ ነው። በዓለም ደረጃ ነው ኮሙኒዝም የፈረሰው። ኢትዮጵያ ውስጥ የመጣው ለውጥ የዛ አካል ሆኖ ነው። ስለዚህ ኢትዮጵያ ብቻ ሳይሆን ዓለም ተለውጣለች። ስለዚህ ለምንድን ነው ኢትዮጵያ ውስጥ መንግስትን መተቸት የማይችል ጋዜጣ የማይኖረው የሚል ጥያቄ ለራሴን የጠየቅኩትና okay እስቲ ይሄንን እስቲ ልሞክረው ብዬ ኢትዮጲስ የመጀመሪያ ጋዜጣ ሆነች መንግስትን ተችታ ተቃውማ እንደው ለመውጣት። ስለዚህ በሁለተኛው እትም ነው መሰለኝ ወዲያው እንግዲህ ኢህአዴግ ዲሞክራሲ አለ ብሎ የሚመጻደቅበት ሰዓት ነበር። ኑ እንዳፈለጋችሁ ስሩ የሚልበት ሰዓት ነበርና በተግባር ስንፈትነው በኢትዮጲስ ግን በሁለተኛው እትም ይመስለኛል እስር ቤት ገባን፣ ተደበደብን። እስር ቤት መግባት ብቻ ሳይሆን እስር ቤት ገብተን እኔ ጥፊ ቀመስኩ፣ አልረሳትም። የመጀመሪያው ጥፊን አልረሳትም። በድብደባም የታጀበ እስር ላይ ገባን ማለት ነው።
ስንት ዓመት ነው አሁን ይሄ ኢትዮጲስን የጀመራችሁበት ጊዜ ስንት ዓመት ሆነው ዛሬ ላይ ሆነን ስናይ?
20 ዓመት፣ 20 ምናምን ዓመት ነው እና በሱ ነው የጀመረው። በነገራችን ላይ መጀመሪያም የታሰርነው እኛ ነን። መጀመሪያም የተከሰስነው እኛ ነን። መጀመሪያም የተደበደብነው እኛ ነን። የኢትዮጲስ ጋዜጠኞች ናቸው።
ስለዚህ በዚህ የ20 ዓመት ከ20 ዓመት በኋላ በዚህ የ20 ዓመት ጊዜ ውስጥ እንግዲህ በጣም ብዙ ጋዜጦች ወጥተዋል፣ መጽሔቶች መጥተዋል። እናንተም ራሳችሁ ስድስት ነው በአጠቃላይ እሱ ሲቆጠር የሚሆነው እና ብዙ ጋዜጦች መጥተዋል፣ ሄደዋል። ብዙ ጊዜ መታሰር አለ፣ መፈታት እያለ አሁን እዚህ ጋር ደርሷል። አሁን ደግሞ አዲስ አመራር ኢህአዴግ ነው፣ ግን ደግሞ አዲስ አመራር መጥቷል። ከዚህ በኋላ ምንድን ነው የምትጠብቀው? በዚህ እስከ ዛሬ ድረስ በቆየህበት የመታሰር፣ የመፈታት፣ የጋዜጠኝነት፣ የመጻፍ ነጻነት ክርክር፣ የዲሞክራሲ ትግል አሁን ላይ ተደርሷል። አሁን ምንድን ነው የምትጠብቀው ከዚህ በኋላ?
እንግዲህ ከአንድ በጣም ከአጭሩ ነገር ልጀምርልሽ። እኛ እንደ ጋዜጠኛ ሆኜ ሁሉንም የነፃ ጋዜጠኞች ወክዬ መናገር እችላለሁ እላለሁ። እኛ ከጠቅላይ ሚኒስትሩ የምንጠብቀው የፕሬስ ነፃነትን አይደለም፣ አጠቃላይ ነፃነትን ነው። አጠቃላይ ነፃነት ነው። በአምባገነናዊ ማዕቀፍ ውስጥ፣ በአምባገነናዊ ስርዓት ውስጥ የነፃነት ደሴቶች ሊኖሩ አይችሉም። ይሄ ነው ተሞክሯችን፣ የ20 ዓመት ተሞክሯችን አሁን የገለጽሽው። በ20 ዓመት ውስጥ ብዙ ነገር አሳልፈናል። የተረዳነው ነገር የጋዜጠኝነትን ወይም የፕሬስ ነፃነትን ደሴት አድርገን በአምባገነናዊ ማዕቀፍ ውስጥ ማኖር አንችልም። የግድ አጠቃላይ ነፃነቱ መከበር አለበት። ስለዚህ ከአዲሱ የኢህአዴግ አመራር የምንጠብቀው እንደ ማንኛቸውም ኢትዮጵያዊ ማለት ነው። ይሄ እኛ ብቻ አይደለንም፣ ሁሉም ኢትዮጵያ የሚጠብቀው ነገር ነው። አጠቃላይ ነፃነት ነው፣ ዲሞክራሲያዊ ስርዓት ነው። ያኔ ነው የፕሬስ ነፃነት እስከ ጥግ ድረስ ሄዶ ሊከበር የሚችለው። ያኔ ነው የህግ ዋስትና የሚያገኘው። ያኔ ነው መብት ሆኖ ተጨባጭ የሆነ መብት exercise የምናደርገው መብት ልናገኝ የምንችለው። ያኔ ነው እኛ ጋዜጠኛ ብቻ ሆነ መስራት የምንችለው። የዲሞክራሲ አክቲቪስት ሳይሆን፣ የ human rights activist ተሟጋች ሳይሆን፣ የሰብአዊ መብት ተሟጋች ወይም የዲሞክራሲ ተሟጋች ብቻ ሳይሆን ንጹህ ጋዜጠኛ ሆነን መስራት የምንችለው ያኔ ነው። ስለዚህ ከእሳቸው የምንጠብቀው ይሄን አጠቃላይ ነፃነቱ ነው። ጥያቄያችንም አጠቃላይ ነፃነቱ ነው። የህዝቡ አካል ነው። እኛ በነገራችን ላይ ጋዜጠኛ ከመሆናችን በፊት ኢትዮጵያውያን ነን። በኢትዮጵያዊነት የምንጠይቀው ነፃነት አለ፣ መብት አለ። በኢትዮጵያዊነታችን እኛም እንደ ህዝቡ የዲሞክራሲ መብታችንን እንጠይቃለን። ያ ይከበርልን እና ከዚያ በኋላ እንዴት ነው በህግ ማዕቀፍ ውስጥ ይሄ መብት የሚከበረው የሚለው እናያለን እንጂ አሁን እሳቸው መጥተው በቃ እኔ ከዚህ በኋላ ሚዲያው ነፃ ነው መስራት ይችላል ብለው በችሮታ መብት የሚሰጡ ነው አንፈልግም። ከህዝቡም የተለየ መብት አንፈልግም። ወይ ከህዝቡ ጋር አብረን እንታፈናለን፣ ወይ ከህዝቡ ጋር አብረን ነፃ እንሆናለን።
ምን አይነት ነፃነት ነው የምትጠብቁት? ወይም አንተ በግልህ ምን አይነት ነፃነት? እንግዲህ ነፃነት አይነት የለውም፣ ግን የፕሬስ ነፃነት ሲባል ይሄንን የምታስበውን ይሄንን የምትፈልገውን የፕሬስ ነፃነት በዚህ የ20 ዓመት ጊዜ ውስጥ አግኝተኸው ወይም አንተ ስትሰራባቸው በነበሩ ጋዜጦች ውስጥ አግኝተኸው የሰራችኋቸው በጣም ለህዝብ መረጃ ስተንባቸዋል፣ የጥንካሬ ምሳሌዎች ናቸው። ይህን በዚህ ጊዜ ውስጥ እንደዚህ አይነት ነፃነት ነበረን የምትለው ጊዜ አለ?
ቅድም እንዳልኩሽ በችሮታ የተከፈተ በችሮታ በቃ እንትን ማለት ነው። ይችን ይስሩ እኮ የት እደርሳለሁ በሚል መንፈስ ለተወሰነ ጊዜ በምርጫ 97 ጊዜ ለተወሰነ ጊዜ ለመስራት፣ ትንሽ በነፃነት ለመስራት ጊዜ አግኝተን ነበር። በተለይ በምርጫ 97። ያ ነፃነት ግን ወዲያው ያዘጋል። ወዲያው ያዘጋል። ፕሬሱን እንዳለ ነው የዘጋው ኢህአዴግ፣ ከህግ ውጭ ማለት ነው። በህግ አይደለም የተዘጋ ነው። ከወጣንም በኋላ፣ ከእስር ከወጣንም በኋላ ሀገር ውስጥ እርቅ ወርደዋል፣ በይቅርታ ታልፏል ተብሎ የቅንጅት አመራሮችም ጋዜጠኞችም ከወጣንም በኋላ ያንን መስራት አልቻልንም። በነገራችን ላይ ያችን አጭር ጊዜ ነፃነት ካገኘን በኋላ መልሶ ድርግም ብሎ ጠፍቷል እስካሁን ድረስ። እርግጥ የሚፍጨረጨሩ አሉ። አሁን የሚፍጨረጨሩ ጋዜጠኞች አሉ፣ እየሞከሩ ያሉ ጋዜጠኞች አሉ። ግን የነበሩትን ምን አይነት፣ እንዴት ነው ነፃነታቸው ተግባራዊ መሆን የሚችለው? ምን አይነት ነፃነት መምጣት አለበት ኢትዮጵያ ውስጥ ላልሽው ጥያቄ ግን እኛ ተይው፣ እኛ ምዕራቡ ዓለም እንደ ምሳሌ አንውሰደው። ግን ኢትዮጵያ ውስጥ የሚያስፈልገው ዲሞክራሲ፣ ኢትዮጵያ ውስጥ የሚያስፈልገው ነፃነት ህንድ ውስጥ ያለው፣ ህንድ ውስጥ የምናየው አይነት ነፃነትና ዲሞክራሲ ነው። ደቡብ አፍሪካ ውስጥ የምናየው አይነት ነፃነትና ዲሞክራሲ ነው። ቦትስዋና ውስጥ የምናየው ነፃነትና ዲሞክራሲ ነው። ጋና ውስጥ የምናየው ነፃነት ዲሞክራሲ ነው። እነዚህ ከኛ ጋር በብዙ ነገር ይመሳሰላሉ። በብዙ አብዛኛው ነገራችን አንድ አይነት ነው። በቋንቋ፣ በባህል፣ በብሔር፣ በፈለግሽው መስፈርት ብዝሃነት የሚታይባቸው ሀገሮች ናቸው። አንየት ዲሞክራሲያዊ ስርዓት ይህን ሁሉ አቻችሎ ወደፊት ሊያራምዳቸው የቻለ ዲሞክራሲያዊ ስርዓት መገንባት ችለዋል። ስለዚህ ህንድ ውስጥ ያንን ዲሞክራሲ መገንባት ከቻሉ እኛም ጋር መገንባት ይቻላል ማለት ነው። ይሄ ዲሞክራሲያዊ ስርዓት ጋዜጠኞች ነፃ እንዲሆነው እንዲሰሩ አስችሏል። የፖለቲካ ድርጅቶች ነፃ ሆነው በነፃነት እንዲሰሩ አስችሏል። የሙያ ማህበራት በነፃነት እንዲደራጁ አድርጓል። የብሔርና የሃይማኖት ልዩነት ቢኖርም ህዝቦች በሰላም እንዲኖሩ አስችሏል። ያንን ማምጣት እንችላለን። ያንን ነው፣ ከዛ ነው ከኛ በፊት ሄደው ስኬት ከሆኑት ማህበረሰብ ያለውን ተሞክሮ ነው እኛ ሀገር አምጥተን ተግባራዊ ማድረግ ያለብን።
እንግዲህ ጋዜጠኝነት ወይም የጋዜጠኝነት ሙያ በነፃው ፕሬስ አካባቢ የነበረው ራስን መከላከል ላይ ያተኮረ ነው። አሁን አንተም እንዳልከው እንግዲህ በዚህ 20 ዓመት ጊዜ ውስጥ ስትታሰር ስትፈታ ነበርና ከጋዜጠኞች ወይም ሙያቸውን ሊሰሩ ከሚገባቸው በላይ ስለ ራሳቸው የሚከላከሉት ጊዜውን ይወስዳል። ምክንያቱም መታሰሩም መዘጋቱም እንደዛ ስላለ እሱ ባይኖር ኢትዮጵያ ውስጥ ባለው ሁኔታ እንዴት ነበረ የሚሰራው ሙያው? እንዴት ነበር ማለት አሁን ነፃነት ቢኖር ምንድን ነው የሚጠቅመው ለህዝቡ? ምን አይነት መረጃን እናቀርባለን? ወይም አንተ ምን አይነት መረጃን እሰጣለሁኝ ነፃነት ቢኖር ለህዝቡ ብለህ ነው የምታልመው?
የሚገርምሽ ጽዮን፣ እኛ ዲሞክራሲያዊ ስርዓት ይምጣ እንጂ በአፍሪካ ሞዴል የሆነ እንደ ምሳሌ ሊጠቀስ ፕሬስ የመገንባት አቅም አለን። ይሄ ማለት ሁሉም ፕሬሶች በዛ ውስጥ ይገባሉ ማለት አይደለም። አሁን እዚህ ሀገር እንደ ምሳሌ ልውሰድና ጫፍና ጫፍ እኮ እንትኖች አሉ፣ የሚጮሁ ፕሬሶች አሉ። አሁን The Sun ነው ምናምን የሚባል በጣም ጫፍ ያለ ጋዜጣ አለ። እንደገና ደግሞ በዚህኛው ጫፍ ደግሞ ኒውዮርክ ታይምስ አለ። በዛ መሀል ደግሞ ሌላው አለ። ሁሉም አመለካከቶች፣ ሁሉም አይነት ነገር በፕሬስ ህብረተሰብ ውስጥ ያለው ማንኛቸውም ነገር በፕሬስ ላይ መንጸባረቁ አይቀርም። ግን ዋነኛው ድምጽ የትኛው ነው? መካከል ያለው moderate mainstream press የሚለው እሱ የሚበቅልበት environment አለ ወይ ነው ጥያቄ። ጽንፍና ጽንፍ ያሉ ጋዜጦች ወይም አመለካከቶች ተገፍተው ይቀራሉ ማለት አይደለም። ነጻነት ዲሞክራሲያዊ ስርዓት ሲመጣ አሁን ኢትዮጵያ ውስጥ የጠፋው ዲሞክራሲያዊ ስርዓት ስለሌለ ይህን mainstream press የሚለው ለማብቀል፣ ለመኮትኮት እና ለማሳደግ የሚያስችል አጠቃላይ environment ነው፣ democratic environment ነው። ይሄ democratic environment ካለ እኛ ለአፍሪካ አልኩሽ ማዕቀፍ ካለ ሞዴል የሆነ mainstream መፍጠር እንችላለን።
ዲሞክራሲያዊ የሆነ ምህዳር
እሱ ቁልቁለቱ መንገድ ነው።
ዋና አይነተኛ ሚዲያ ማለት ነው።
አይነተኛ ሚዲያ mainstream press፣ ወደ አይነተኛ ሚዲያ፣ ይቅርታ ወደ አማርኛ መተርጎሙ አሻሚ ስለሆነ ነው። ብዙ ተመልካቾች ይህንን ፕሮግራም የሚከታተሉ ተመልካቾች ይረዳሉ ብዬ ነው። ግን mainstream press በምንልበት ጊዜ አሁን ኬንያ ለሚያውቁ ሰዎች ኔሽን የመሰለ ጋዜጣ፣ ስታንዳርድ የመሰለ ጋዜጣ፣ እዚህ አሜሪካን ሀገር እነ ዋሽንግተን ፖስት፣ እነ ኒውዮርክ ታይምስ የመሳሰሉ ጋዜጦች፣ እንግሊዝ ሀገር እነ ፋይናንሻል ታይምስ እና ጋርዲያን የመሳሰሉ ጋዜጦች ማለት ነው። እና እንደዚህ አይነት ሚዲያ ማብቀል ሌሎችም እያሉ ማለት ነው። ጽንፍና ጽንፍ የሚኖሩ ጋዜጦች እንዳሉ መኖራቸው እንደተጠበቀ ሆኖ በነገራችን ላይ በዴሞክራሲያዊ ስርዓት ጫፍና ጫፍ፣ ጽንፍና ጽንፍ ያሉ አመለካከቶች የሚንጸባረቁባቸው ጋዜጦች ይኖራሉ፣ መኖርም አለባቸው፣ መጥፋት የለባቸው። ግን dominate አድርገው በዋናነት የሚሰማው፣ ጎላ ብሎ የሚሰማው ድምጽ የትኛው ነው የሚለው ነው። እሱ ነው mainstream Mainstream ኡ ማደግ ያለበት። እሱን መፍጠሩ ቁልቁለት መንገድ ነው ሲሆን ቁልቁለት መንገድ ነው። ኢትዮጵያ የሰው ሀብት ችግር የለባትም። እኛ የጋዜጠኞች ችግር የለብንም፣ የእውቀት ችግር የለብንም፣ የነጻነት ችግር ያለብን። ዳገቱ አሁን የምናደርገው ነው፣ ትግሉ ነው። አሁን ዳገት ላይ ነው፣ ዳገት እየወጣ ነው። ይህንን ዳገት በስኬት የምናጠናቅቅ ከሆነ እኔ እርግጠኛ ነኝ በዲሞክራሲም ደረጃ በፕሬስም ደረጃ ኢትዮጵያ ለአፍሪካ ብቻ ሳይሆን ለዓለም ሞዴል ትሆናለች። አሁን ደቡብ አፍሪካን ተመልከች። የደቡብ አፍሪካ ፕሬስ፣ የደቡብ አፍሪካ ዲሞክራሲ ከዛ በጣም ውጥንቅጥ ከሆነ ችግር ውስጥ ወጥተው ለአፍሪካም ለዓለም ሞዴል ነው። እኛ ዛሬ እየጠየቅን ያለ ነው በደቡብ አፍሪካ መንገድ እንሂድ እያልን ነው።
እስክንድር ስትናገር
እና ያን እንደዛ አይነት ነገር ኢትዮጵያ ውስጥ መድገም እንችላለን። እኛ እንደውም ደቡብ አፍሪካን ተፎካካሪ እንሆናታለን። ለዲሞክራሲና ለዲሞክራሲ ሞዴል እናደርጋታለን ብዬ እምነት አለኝ በህዝቤ ላይ።
ስትናገር እንግዲህ ወደ print፣ ወደ ህትመት ሚዲያው፣ ወደ ጋዜጣው በሙሉ ንግግርህ ወደዛ ያደላ ነው። አሁን ከ6 ዓመት ተኩል በኋላ ስትመጣ የቴክኖሎጂ ዘመን ሆኗል። ፌስቡክ፣ ዩቲዩብ፣ ከዛ ደግሞ ቴሌቪዥን፣ ሬዲዮ እያለ የህትመት ሚዲያው የመዋጥ ነገር እያሳየ ነው እና እንዴት ነው ህትመት ሚዲያው ላይ መቆየት ነው ወደዛ ወደ ኤሌክትሮኒክ ሚዲያው የሚሄድ ነው? ምንድን ነው ሀሳብህ? እና የህትመት ሚዲያ የትኛው ይበልጥብሃል ደግሞ ከህትመት ሚዲያውና
እኔ ነፍሴ ያለችው print media ላይ ነው። ነፍሴ መጻፍ እወዳለሁ። ከተጻፈ ነገር ጋር ማንበብ እወዳለሁ። እኔም ስጽፍ እወዳለሁ። ግን አሁን ከእስር ቤት ከወጣ በኋላ ግን print journalism ኡ ላይ መኖሬ ስለማይቀርም፣ ከህትመት ጋዜጠኞች ላይ መኖሬ ስለማይቀርም፣ ግን አሁን ያለኝ አንድ እቅድ አለኝ።
የህትመት ጋዜጠኝነቱ
እሱም ሳተላይት ቴሌቪዥን ለማቋቋም ነው። ይሄ ይሳካል አይሳካም በሂደት የምናየው ነገር ነው። ግን ዋናው ተግባሬ ግን ይሄንን ለማሳካት መሞከር ነው። ያስፈልገናል። ኤሌክትሮኒክስ ሚዲያ በጣም important ነው፣ በጣም ወሳኝ ነው። በተለይ ለዲሞክራሲያዊ ስርዓት እንድንሄድም ከሄድና ከደረስን በኋላም ደግሞ ስር መሰረት እንዲይዝ በማድረግ ውስጥ ኤሌክትሮኒክስ ሚዲያ በአጠቃላይ፣ በተለይ ደግሞ ኤሌክትሮኒክስ ሚዲያ በተለይ ደግሞ በኢትዮጵያ ተጨባጭ ሁኔታ ወሳኝ ወሳኝ የሆነ ሚና አለው። በነገራችን ላይ አሁን ቅድም ለነገርሽኝ ስላነሳሽው ነገር ሚዲያ አሁን ለሶስት ለአራት ቦታ ተከፍሏል። አንዱ social media ነው። ይሄ አሁን አብዛኛው ህዝብ ቀድሞ መረጃው የሚያገኘው ከ social media ነው። በሁለተኛ ደረጃ ሄደው መረጃውን ካገኘ በኋላ ለ verification ሄደው ለማረጋገጥ ሄደው ወደ ኤሌክትሮኒክስ ሚዲያ ነው። እዛ ላይ አይቆምም። እንደገና ደግሞ ሰው ወዴት ይሄዳል? ወደ print media ይሄዳል፣ ወደ ህትመት ሚዲያ ይሄዳል።
ወደ ህትመት ሚዲያ።
እሱ ደግሞ ለ analysis ለትንታኔ ነው የሚሄደው። አየሽ፣ ሁሉም ሚዲያ እንትን አላቸው። ሁሉም ሚዲያ አለ፣ ሁሉም ሚና አላቸው። Social media በዋናነት መረጃ ለማግኘት እዛው on the spot መሬት ላይ ያለውን ሁኔታ ወዲያው ለማግኘት ነው ወደዛ የሚሄደው። ግን ሁል ጊዜ ያን ካደረገ በኋላ እዛ ላይ አይቆምም፣ ወደ ኤሌክትሮኒክስ ሚዲያ ይሄዳልና ሶስቱም ከኤሌክትሮኒክስም ደግሞ አልፎ ወደ ሚዲያ ወደ print media የሚሄድበት ሁኔታ አለና ሶስቱም ያስፈልገናል። ሶስቱም አይነት social media የሚጫወተው ሚና አለ።
ስለዚህ ከሁሉም ጋር ቆያለሁ ነው።
ሁሉም ጋር አለሁ። Social media ላይ እመጣለሁ እኮ እመጣለሁ። ፌስቡክ ላይ እስክንድር ነጋ የሚል ነገር ይመጣል። አሁን ማንም አነበበኝም አላነበበኝም እዛች ላይ
Social media ላይ።
Social media ላይ ፌስቡክ ላይ መምጣት አይቀርም። እዛች ላይ ትንሽ እሞነጫጭራለሁ። አድማጭ አገኘሁም አላገኘሁም።
እንግዲህ የእስር ቤት ቆይታ ረጅም መሆኑን ቅድምም ጠቅሰናል። መቼም ደጋገምኩት፣ ምክንያቱም ረጅም ጊዜ ያሳለፍክበት ስለሆነ ነው። የእስር ቤት ጉዳይ ሲነሳ ደግሞ በጣም አብዛኛው ከመሰቃየት ጋር አሰቃቂና እንደው ተግባራት ከመፈጸም ጋር ተያይዞ ከበደል ጋር የሚነሳ ነው። አሁን ቅድምም እንዳልነው አዲስ አስተዳደር መጥቷል እና ከተስፋ ጋር ነው የማየው ያንተን ሀሳብ፣ ያንተን አመለካከት ተስፋና ወደፊት ከመቀጠል ከመስራት ጋር። አንዳንዶች ደግሞ አሉ አስተያየት የሚሰጡ፣ የለም በኢህአዴግ ውስጥ የነበሩ ሰዎች፣ በዚህ ተግባር ላይ የተሰማሩ ሰዎች ሊቀጡ ይገባል፣ ሊታሰሩ ይገባል፣ ኢህአዴግም እንደ ኢህአዴግ ስርዓቱ መፍረስ አለበት የሚል ሀሳብ የሚሰጡ፣ በአንተ በኩል ምንድን ነው አስተያየትህ? እንግዲህ ዲሞክራሲያዊ ስርዓትን መገንባት የሚል ነገር አምጥተሃል። ከኢህአዴግም ከአዲሱ አስተዳደርም ጠበቀው ነገር ብለህ አስቀምጠሃል እና ምንድን ነው አስተያየትህ?
እኔ የምወስድሽ አሁን ሌሎች late starters advantage የሚባል ነገር አለ። አርፍደሽ ስትጀምሪ አንድ ነገር ከአንቺ በፊት የሄዱት የተሄደበት መንገድ ትቶልሽ የሄደ ተሞክሮ አለ።
ወደኋላ
ይህን ተሞክሮ የምናገኘው ከኛ ከሀገራችን አይደለም፣ ከዓለም ነው።
ሌሎች ሀገሮች በየትኛው መንገድ ሄደው ነው ዲሞክራሲያዊ ስርዓት መገንባት የቻሉት የሚለውን ጥያቄ መጠየቅ አለብን። አርፍደን ጀማሪዎች እንደመሆናችን መጠን አሁን እንደ ምሳሌ ያነሳሁልሽ ደቡብ አፍሪካ ነው። ደቡብ አፍሪካን ተከትለው በነገራችን ላይ ብዙ ሀገሮች በዛ መንገድ ሄደዋል። ግን ደቡብ አፍሪካ ላይ አተኩሬ ትንሽ ልናገር ምን እንዳደረጉ። ደቡብ አፍሪካ ከኛ የባሰ፣ በብዙ እጥፍ የባሰ ክፍፍል የነበረባት ሀገር ነበረች። በብዙ እጥፍ፣ በትንሽ አይደለም፣ በብዙ እጥፍ በጣም አስቸጋሪ ሁኔታ ውስጥ የነበረች ሀገር ነች። ለረዥም ጊዜ የቆየ ችግር ነበር። ከዛ አስቸጋሪ ሁኔታ ውስጥ ወጥታ አሁን ቅድም እንዳልኩት፣ ቅድም እንደጠቀስኩት ለዓለም ሞዴል የሆነ ዲሞክራሲና ዲሞክራሲያዊ ስርዓት መገንባት ትችላለች። ስለዚህ ከደቡብ አፍሪካ መማር አለብን። ደቡብ አፍሪካ በዛ መንገድ ሄዳ ስኬት ነገር ከገነባች እኛም በዛ መንገድ ሄደን ስኬት የሆነ ነገር የመገንባት እድላችን ሰፊ ነው፣ ሰፊ ነው። ስለዚህ የደቡብ አፍሪካ ምሳሌ በምንመለከትበት ጊዜ ምንድን ነው ከዛ የምንማረው? አንዱ ትልቁ ነገር እነሱ ያላደረጉት ወደ በቀል አልሄዱም። ወደ በቀል አልሄዱም። ቁልፍ ነው። ዲሞክራሲያዊ ስርዓት ለመስራት ወደ በቀል አለመግባት ቁልፍ ነው። ወደ በቀል ከገባን የምንፈልገውን end result ኡን፣ ዲሞክራሲያዊ ስርዓቱን የምንመሰርትበትን መሰረት እናናጋዋለን። ስለዚህ ለምንፈልገው ነገር ብለን ነው ወደ በቀል ማንሄደው፣ ወደ እርቅ መሄድ አለብን። ከሌሎች መማርም ያለብን። እና ደቡብ አፍሪካን በምናጠናበት ጊዜ የሄዱበት መንገድ በጣም ግልጽ ነው። አንዱ እና ትልቁ ነገር ሁሉን አቀፍ የሆነ ጉባኤ ተጠርቶ እዛ ላይ በሚኖረው ሂደት ለነፃና ፍትሃዊ ምርጫ መሰረት መጣል ነው። ከዛ በኋላ ያንን የሚያጠናክረው ይሄን አሁን በነፃና ፍትሃዊ ምርጫ የሚደረገውን ውጤት የሚያጠናክር ድባብ መፍጠር ያስፈልጋል። ይህ የተጣለውን የዲሞክራሲያዊ መሰረት የሚያጠናክር፣ ስር የሚያሰድድ ድባብ ያስፈልጋል። ያ ድባብ ሊፈጠር የሚችለው በእርቅ ነው፣ በበቀል አይደለም። ወደኋላ በመመልከት ሳይሆን ወደፊት በመመልከት ነው። ስለዚህ ምንም በግል ምንም ደረሰብን ምንም፣ እኔ እኮ 6 ዓመት ተኩል ያልነበርኩበት፣ ፍጹም በቀጥታም በተዘዋዋሪም አባል ያልነበርኩበት ድርጅት ነህ ተብዬ 6 ዓመት ተኩል እኮ ታስሬያለሁ። ይሄን ወደኋላ መመልከት የለብኝም። ለሀገር ለቆምኩበት ዓላማ ብዬ፣ የቆምኩበት ዓላማ ሲፈጸም ማየት ስለምፈልግ ማለት ነው። እሱን አግዝፌ ማለት ነው። እኔ በግል ያለኝን ስሜት ወደ ጎን አድርጌ ማለት ነው። ስለዚህ ያን የምንፈልገውን ነገር፣ የቆምንለትን ዓላማ፣ መስዋዕትነት የከፈልንለት ነገር፣ ዘላቂ ነገር ለትውልድ ትቶ ለማለፍ እርቅ ወሳኝነት አለው። ድባቡን ለመፍጠር ማለት ነው። ዲሞክራሲ መሰረቱን ከጣልን በኋላ።
ስለዚህ በደል የደረሰባቸው ወይም በዚህ መንግስት በቀጥታም ይሁን በተዘዋዋሪ በደል የደረሰባቸው ሰዎች ለይቅርታ መዘጋጀት አለባቸው፣ ይቅርታ ለማለት ነው።
እውነት ነው። ይቅርታ ብለው ለህዝቡ ምሳሌ መሆን አለባቸው።
በመንግስትስ በኩል መሆን አለባቸው ነው። በመንግስት በኩልስ ምንድን ነው የምትጠብቀው እንዲደረግ?
በመንግስት በኩል ቅድም እንዳልኩሽ አሁን ከመንግስት በኩል ሁሉ አብዛኛው የአንበሳው ድርሻ ይችን ሀገር ወደ ሰላማዊ የሆነ የዲሞክራሲ ሽግግር የማስገባት የአብዛኛው ድርሻ የመንግስት ነው። አብዛኛው የአንበሳው ድርሻ ከመንግስት በኩል ሁሉን አቀፍ የሆነ ጉባኤ መጥራት አለበት። ፓርላማው መጥራት አለበት። ይሄን ሁሉን አቀፍ የሆነ ይሄ ጥሪው ሀገር ውስጥ ላሉት የፖለቲካ ድርጅቶች ብቻ አይደለም። በዋናነት ይሄ ጥሪ ከሀገር ውጭ ያሉት እና በሽብርተኝነት ለተፈረጁት ድርጅቶች ናቸው። እነዚህ እነማን ናቸው? እኔ የተከሰስኩበት፣ በሐሰት የተከሰስኩበት ግንቦት 7 አንዱ ነው። ሁለተኛው ኦነግ፣ ኦብነግ፣ እነዚህ ቢያንስ እነዚህ ድርጅቶችና ሌሎች፣ በዋናነት ግን ቢያንስ እነዚህን ድርጅቶች ወደ ሰላማዊና ህጋዊ መድረኩ የሚገባበት ሁኔታ መፈጠር አለበት። ይሄ ደግሞ መንግስት ካልወሰደ፣ ይሄ initiative መንግስት ካልወሰደ፣ አስቀድሞ ይሄ መንግስት ማነው ይሄን initiative ካልወሰደ እነሱ መጥተው በዚህ process ውስጥ፣ በዚህ ሂደት ውስጥ ሊሳተፉ የሚችሉበት ሁኔታ የለም።
ዶክተር
ስለዚህ የመጀመሪያው ተግባር የሚጠበቀው ከመንግስት ነው። አሁን ከዶክተር አብይ የምንጠብቀው ይሄንን ነው። አዎ ለለውጥ እፈልጋለሁ ብለዋል። ጥሩ፣ ግን ለውጡን መሬት ላይ ለማዋል፣ ወደ ሀገሪቷን ወደ ሰላማዊ የሆነ የዲሞክራሲ ሽግግር ለማስገባት መውሰድ ያለባቸው ብቸኛው እርምጃ ይሄ ነው። ይሄንን ደግሞ ቅድም እንዳልኩት ከደቡብ አፍሪካ ተምረን ነው። ከተፈተነውና ከሰራው መንገድ ተምረን ነው። እኛ የቀመርነው አይደለም። እኔ ቤተ ቁጭ ብዬ የቀመርኩት ነገር አይደለም። ከተፈተነውና ከሰራው።
የኢትዮጵያ ጉዳይ አንደኛው የዘር እና የጎሳ ጉዳይ አለ፣ የድንበር ጉዳይ አለ። ልክ ግጭቶች ሲመጡ፣ ግጭቶች ሲቀሰቀሱ የሚወጡ የሚመጡ አፈትልከው የሚመጡ ጉዳዮች አሉ። እነዚህ ጉዳዮች በምን ይስተናገዳሉ?
አሁን ላስረሳቸው የዚህ የብሔር ልዩነት የሚባለው ነገር በነገራችን ላይ አምባገነን የብሔር ችግር የት ነው ያለው ያልሽው እንደሆነ ዓለም ላይ የብሔር ግጭቶች፣ የብሔር መጠራጠር፣ የብሔር መለያየት፣ መራራቅ የት የት ሀገር ነው ያሉት ብለሽ የመረመርሽ እንደሆነ አምባገነንነት ባለባቸው ሀገሮች ውስጥ ብቻ ነው። አሁን ደቡብ አፍሪካ እንደምሳሌ ልውሰድልሽ። አፓርታይድ በነበረበት ጊዜ በነጮችና በጥቁሮች መካከል ብቻ አልነበረም ልዩነቱ። ዙሉና ኮሻ ጆሃንስበርግ ላይ ጠዋትና ማታ ተጋደለ፣ ተጨፋጨፈ፣ ተጣላ እየተባለ ዜና መስማት የተለመደ ዓለም የለመደው ዜና ነበረ። ዲሞክራሲ በገነቡ ማግስት ግን በዙሉና በኮሻ መካከል ያለው ልዩነት መክኗል፣ ጠፍቷል። በነጭና በጥቁር መካከል ያለው ልዩነት እንደዛ። ከደቡብ አፍሪካ ወጣ ብለን ሌሎቹንም የአፍሪካ ሀገሮች ስንመለከት እንደዛ ነው። አሁን ጎረቤት ሀገር ኬንያን ማንሳት እንችላለን። በካልንጅና በኩኩዩ መካከል አምባገነናዊ ስርዓት በነበረበት ጊዜ በካልንጅና በኩኩዩ ጎሳዎች መካከል እንደዚሁ ግጭት፣ መጠራጠር ነበረ። ወደ ዲሞክራሲያዊ ስርዓት እየገባች ስትሄድ ኬንያ ግን ይሄ ችግር መክኗል። የሌሎች አፍሪካ ሀገሮችን ተመሳሳይ ነገር ማንሳት እንችላለን። የብሔር ችግር የአምባገነናዊ ስርዓቶች ውጤት ነው። ከስር መሰረቱ ልናደርቀው የምንችለው ፍቅር በማስተማር ብቻ አይደለም። እሱ ማስተማር አለብን። ፍቅር ወንድማማችነትን ማስተማር አለብን። ዋናው ግን ከስር መሰረቱ የምናደርቀው ግን ዲሞክራሲያዊ ስርዓት በመገንባት ነው። ዲሞክራሲያዊ ድባብ ዳር ይገፋዋል። ላያጠፋው ይችላል፣ ግን ይሄ ጽንፈኛ የሆኑ ድምፆችን ወደ ዳር ይገፋቸዋል፣ ትርጉም የሌለ ያደርጋቸዋል። ስለዚህ ይሄ አሁን የብሔር ግጭቶችን እንደተለየ የኢትዮጵያ ችግር አድርገን መመልከት የለብንም። በእኛ ላይ የተጋረጠ ልዩ ችግር አይደለም። አምባገነንነት ባለባቸው ሀገሮች ሁሉ ያለ ነው። አምባገነኖች የሚጠቀሙበት ነው። በዚህ እየተጠቀሙ ነው ስልጣን ላይ የሚቆዩት። አምባገነናዊ ስርዓትን ስናስወግድ ይህንን ጉዳይ ከስር መሰረቱ እናደርቀዋለን ወይም ወደ ዳር ገፍተን ትርጉም የለሽ እናደርገዋለን። የጥቂቶች ሙጥኝ ብሎ የያዙት ነገር እናደርገዋለን ብዬ አምናለሁ። መፍትሄ የኢትዮጵያ ችግር መፍትሄ አለው።
መፍትሄው ዲሞክራሲ ነው እያልክ ነው?
መፍትሄው ዲሞክራሲ ነው። መፍትሄው በደቡብ አፍሪካ መንገድ መሄድ ነው። መፍትሄ እንደ ህንድ መሆን ነው።
እንግዲህ ጋዜጠኛ እስክንድር ነጋ 6 ዓለም አቀፍ ሽልማቶችን ተቀብለሃል በዚህ በጋዜጠኝነት ሙያ ውስጥ። በጣም እናመሰግናለን። የአሜሪካ ድምጽ ስቱዲዮ መጥተህ ማብራሪያ ስለሰጠህን። እንግዲህ ደግሞ እንዳልከው የሳተላይት ቴሌቪዥኑን ከጀመርክ በኋላ ምናልባት ስለሱ ደግሞ መተን ተገኝተን እንጠይቅ ይሆናል። ለአሁኑ ግን በአሜሪካ ድምጽ ስቱዲዮ መጥተህ ለሰጠህን ማብራሪያና ቃለ ምልልስ በጣም አመሰግናለሁ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ያክብርልኝ። በትዕግስት ስላዳመጥሽኝ በጣም አመሰግናለሁ።
እናመሰግናለን።